በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 4 ቀን ቅዱስ አቡነ ተክለ ሃይማኖት ጻድቁ አባታችን ልደታቸው። መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱ ደጋጉ ጸጋ ዘአብ ካህኑ እግዚአርያን ቅድስት እግዚአርያ ናቸው። እርሱ ጸጋ ዘአብ በክህነቱ እርሷ እግዚአርያ ደግሞ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በገዳሞት ገዢ በመተሎሚ አደጋ ቢደርስባቸውም ቅዱስ ሚካኤል ጸጋ ዘአብን ከሞት፣ እግዚአርያን ደግሞ ከትድምርተ አረሚ ከአረማዊ ጋብቻ ድኗታል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1206 ዓመተ ምህረት ሲሆን የተወለዱት ደግሞ ታኅሳስ 24 ቀን በ1207 ዓመተ ምህረት ነው። በተወለዱበት ቀን ብዙ ተአምራት ተገልጸዋል። ቤታቸውን በበረከት ተሞልቷል። የጻድቁ እድገታቸው፣ ጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንንም ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳን መጻሕፍት ብሉይ ሐዲስን ተምረዋል። በስጋዊ ጎዳናም ብርቱ አዳኝ እንደነበሩ ይነገራል። ዲቁናን ከወጡ ጳጳስ ከአባ ጌርሎስ ተቀብለዋል። የጻድቁ በእግዚአብሔር መጠራት፣ አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክትን እያመሰገኑት በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ፣ እንዲህም አለው፦ ከዛሬ ጀምሮ ስምህ ተክለ ሃይማኖት፣ ተክለ ሥላሴ፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ወደ መንግሥተ ሰማያት ወደ ገነትም ታስገባለህ። ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ በኋላ ነው ሰዓታት አላጠፉም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸው እንደተከፈተ ወደ ምናኔ ወጡ። የአባታችን የአገልግሎት ወቅት፣ ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸው እዚያው ሸዋ ጽላለሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖቱን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛም ደግሞ በዛጉዌ ነገስታት ጥረት ክርስትና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ቅዱስ ሐዋርያ ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣትነት ጉልበታቸው በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡም መሳፍንቱን ወደ ሃይማኖት መልሰው ማርያኖች ጠንቋዮችን አጥፍተዋቸዋል። ገዳማዊ ሕይወት፣ ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከመብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸውም ከሁሉ የተሻለ ሳሉም በሶስት ገዳማት በረድነት አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት በረድነት እንደ አገልጋይ ሆነው አገልግለዋል። ይህኔ ግን እሳቸው ታላቅ ብቃት የነበራቸው አባት ነበሩ። በአቡነ ኢየሱስ ሞዐ ከመነኮሱ በኋላ ወደ ምድረ ሸዋ ዙራሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸው ስድስት ጦሮችን በግራና በቀኝ ተክለው ለ7 ዓመታት ጸልየዋል። ስድስት ክንፍም ስለማብቀላቸው። ኢትዮጵያዊ ጻድቅ ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘር እየዘሩ፣ እያስተማሩ፣ እያሳመኑ፣ እያጠመቁ ነበር። የወቅቱ ሊቀ ጳጳሳት አባ ሚካኤል ጋርም ተገናኝተው ቡራኬ ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ በመመሰጥ እንባቸው ይፈስ ነበር። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታውን አልነበረም። በገሃድ ጌታችን የሆነውን ነበር የሚመለከቱት። ለምሳሌ ብናይ በቤተ መቅደስ ብስራቱን ያያሉ። በቤተልሔም ቤተልሔም ሲደርስ ልደቱን መወለዱን በዛ በጨርቅ ተጠቅልሎ ብርድና ነፋስ ሲመታው አህዮች፣ እንስሳቶች እስትንፋሳቸውን እፍ እያሉ ሲያሞቁት ያያሉ።
በቤተልሔምም ዮሴፍ በቤተ ዮሴፍ ደግሞ ግዝረቱን ይመለከታሉ። በዮርዳኖስ ወንዝ ሲሄዱ ደግሞ ቆሞ ቅዱስ ዮሐንስ ሲያጠምቀው ይመለከታሉ። በቤተ አልዓዛር ደግሞ ተአምራቱን አልዓዛርን ከሞት ሲያስነሳው ይመለከታሉ። የጉብኝታቸው መጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ቀራንዮን ሲመለከቱ ጌታችን እንደተሰቀለ ሆኖ ደሙ ሲፈስ ቢመለከቱ ከዓይናቸው ይፈስ የነበረው ቁጡ እንባ መልኩን ቀየረና ወዲያው ዓይናቸው ጠፋ። በዚህ ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዚያም የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማይ ጋር ተደምረው ሥላሴም በአንድነቱ በሶስትነቱ ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። አባታችን አቡነ ተክለ ሃይማኖት ተአምራቸው እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነው። ሙት አስነስተዋል፣ ድውያንም ፈውሰዋል፣ አጋንንትንም አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናንም ዙፋን አድርገው ተረማምደውበታል። ወደ ደቀ መዛሙርታቸው ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯልና ሴቶችና ወንዶች በአንድ ሲተኙ እንኳን ሀሳብ አይመጣባቸውም ነበረ። ለምን? ጸላኤ ሰናይ በአባታችን ጸሎት ስለታሰረ። የጻድቁ እረፍታቸው ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ6 ወር ከ1 ቀናቸው ነሐሴ 4 ቀን በ1306 ዓመተ ምህረት አርፈዋል። ጌታ ድንግል ማርያምንና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንንም ተቀብለዋል። የጻድቁ አባታችን የክብር ስሞች እንዲህ ናቸው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ሁለተኛ ፍስሐ ጽዮን፣ ሶስተኛ ሐዲስ ሐዋርያ፣ አራተኛ መምህረ ትሩፋት፣ አምስተኛ ካህነ ሰማይ፣ ስድስተኛ ምድራዊ መልአክ፣ ሰባተኛ እለ ስድስቱ ክነፊሁ ባለ ስድስት ክንፍ፣ ስምንተኛ ጻድቅ ገዳማዊ፣ ዘጠነኛ ትሩፈ ምግባር፣ 10ኛ ሰማዕት፣ 11ኛ የኢትዮጵያ መነኮሳት አለቃ፣ 12ኛ ፀሐይ ዘበጸጋ፣ 13ኛ የኢትዮጵያ ብርሃኗ፣ 14ኛ ብእሲ እግዚአብሔር ወይም የእግዚአብሔር ሰው፣ 15ኛ መናኒ፣ 16ኛ ኤጲስቆጶስ እጨጌ እየተባሉ ጻድቁ በእነዚህ ክብር ይጠራሉ። ከአባታችን ጻድቁ ተክለ ሃይማኖት ረድኤት በረከት ይክፈለን። መልጃ ጸሎታቸው ሀገራችን ይጠብቃት፣ ለእውነተኛው የንስሐ ቀን ያብቃን እኛንም። በዚህች ዕለት እናታችን ቅድስት ክርስቶስ ሰምራ ትታሰባለች። እጅግ የከበረችና የተመሰገነች እናታችን ቅድስት ክርስቶስ ሰምራን እናመሰግናታለን። የጸጋ ስግደትም እንሰግድላታለን። እርሷ በሁሉ ጎዳና ፍጹምነትን ያሳየች ኢትዮጵያዊት እናት ናት። ገና ከልጅነት የነበራት የትህትናና የመታዘዝ ሕይወት እጅግ ልዩ ነበር። እናታችን ቅድስናን ያገኘችው ገና በትዳር ውስጥ እያለች ነው። ከተባረከ ትዳሯ 12 ልጆችን አፍርታ ምጽዋትን የዕለት ተግባሯ አድርጋ ኖራለች። በዚህም ደግነቷ ሞት እስከ ማስነሳት ደርሳለች። አብያተ ክርስቲያናትን አንጻ አንድ ልጇን ዳግማዊ ቂርቆስን አዝላ ምናኔ ወጥታለች። በደብረ ሊባኖስ ውስጥ የቆየችው ቅድስት እናት ተጋድሎዋን የፈጸመችው ግን ጣና ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቁ ውስጥ አካሏ አልቆ አሳ በሰውነቷ ውስጥ እስከሚተላለፍ ድረስ ተጋድላለች። በቀኝና በግራ 12 ጦሮችን ተክላ ጸልያለች። ወደ ቀኝ ስትል በቀኝ የተተከለ ይወጋታል፣ ወደ ግራም ስትል እንዲሁ ከፊትም ከኋላ ሶስት ሶስት ተክላ ነበር እንዲህ እየሰገደች ሰውነቷን በጦር ትወጋው ነበር። ብዙ ሀጣንንም አማልዳ 12 ክንፎችን አብቅላ ከፍ ከፍ ብላለች። ከርኅራኄዋ ብዛት የተነሳ ሰይጣንን እንኳን ለማስታረቅ ሞክራለች። ጌታም ከሲኦል ነፍሳትን እንድታወጣ ፈቅዶላታል። ቅድስት ክርስቶስ ሰምራ ያረፈችው በዚህ ዕለት ሲሆን አጽሟ ዛሬም ድረስ በገዳሟ ጣና ዳር ይገኛል። ከእናታችን ቅድስት ክርስቶስ ሰምራ ረድኤት በረከት ይክፈለን። ቅዱስ ቶማስ ዘመርዓስም ይታሰባል።
ቅዱስ ቶማስ ዘመርዓስ መርዓስ በምትባል ሀገር የፈለቀ የንጋት ኮከብ ጻድቅ ገዳማዊ ጳጳስ ሐዋርያ ሰማዕትና ሊቅ ነው። የዚህን ቅዱስ ተጋድሎ እንደኔ ያለ ሰው አይቻለውም። የእርሱ ሕይወት ክርስትና ምን እንደሆነ ያሳያልና። ቅዱስ ቶማስ ከልጅነቱ ቅዱሳን መጻሕፍትን የተማረ፣ ገና በወጣትነቱ በንኖ ገዳም የኖረ፣ መራስ በምትባል ሀገር ጵጵስና ተሾሞ በእረኝነት ያገለገለ፣ በሐዋርያው አገልግሎት ብዙ አሕዛብን ወደ ክርስትና የመለሰ፣ በዘመነ ሰማዕታትም ብዙ መከራን የተቀበለ አባት ነው። ጨካኞቹ ቅዱሱን ለ22 ዓመታት አካሉን እየቆራረጡ ለጣዖታታቸው ያጥኑ ስለነበር ሁለቱ እግሮቹ፣ ሁለቱ እጆቹ፣ ሁለቱ ጆሮው፣ ሁለት አፍንጫው፣ ዓይኖቹ ሁሉ አልነበሩም። ነገር ግን እንዲሁንም አልሞተም ነበር። በመጨረሻ በዘመነ መናፍቃን አርዮስን ካወገዙ 318ቱ ሊቃውንት አንዱ እንደ አንዱ ተቆጥሯል። ቅዱስ ቶማስ ጵጵስና በተሾመ በ40 ዓመቱ በዚች ቀን አርፏል። የጻድቃን የሰማዕታትን የሐዋርያትን ሊቃውንትንም አክሊልም ተቀብሏል። ቅዱሱ ወደ ጉባኤው አርዮስን ለማውገዝ ሲሄድ ምንም እጅ ምንም እግር ስላልነበረው በቅርጫት አድርገው በአህያ ጭነው ነበር የወሰዱት። ይህ ሁሉ ዋጋ የተከፈለው ቢገባን ለዚች ሃይማኖት ነበር። እነዚህ የአባቶቻችን ስሞች እንደ ዘመኑ ሰው ለመሞጋገስ የወጡ ሳይሆኑ ሁሉም በትክክለኛ ስራቸውና ለቤተ ክርስቲያን የሆኑላትን የሚያዘክሩ ስሞች ናቸው። ጻድቁ ቅዱስ ቶማስ የጻድቅ የሰማዕትነት የሐዋርያነትን ክብር አክሊል አግኝቷል ሲባል እንደ ዘመኑ ስም እንዳይመስላችሁ ልንጠነቀቅ ይገባል። አምላከ ቅዱሳን በወላጆቹ ምልጃ ክብራቸውን ያድለን፣ በረከታቸውንም አብዝቶ ያሳድርብን። ነሐሴ 4 ቀን አቡነ ተክለ ሃይማኖት መምህረ ትሩፋት፣ ቅድስት ክርስቶስ ሰምራ ጻድቅት፣ ቅዱስ ቶማስ ዘመርዓስ፣ አበው አብርሃም ይስሐቅና ያዕቆብ ይታሰባሉ። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የቅዱስ ማቴዎስ ወንጌል ከምዕራፍ 10 ከቁጥር 40። ተክለ ሃይማኖት ሰማዕት ሐዋርያዊ ጻድቅ ልብሱ ዘሜላት ወአክናፊሁ ዘመብረቅ ወቶማስ ዘመርዓስ ዘመተርዎ በበሕቅ ክርስቶስ ሰምራ ዘመነነት ሰርጎ ብሩር ወወርቅ ወዘሰአለት ምሕረተ ለሰይጣን ውዱቅ ተክለ ሃይማኖት ኃያል ዘቀጥቀጦ ለሳጥና በዓለ አስኬማ ንጹሕ ወለኢትዮጵያ ብርሃና ክርስቶስ ሰምራ ዘረሰይኪያ በዓተ ለጻና ወቶማስ ዘመርዓስ ጥዑመ ዝክር ወዜና ምሁሩኒ ለገብርክሙ መሃሩኒ ለገብርክሙ ዘትዕግስት ፍና ምርሁኒ ለገብርክሙ ዘትዕግስት ፍና ተክለ ሃይማኖት ሐዋርያ ብእሲ ንዑድ ዘወደስዎ መላእክት ሰማያውያን አንጋድ ወቶማስ ዘመርዓስ ዘአባላቲሁ ግሙድ ክርስቶስ ሰምራ ኅሪት ፍቅርቱ ለወልድ አብርሃም ይስሐቅ ወያዕቆብ መረግድ። ሰላም ለዝክረ ስምኪ ዘይጥዕም እመዓር ወእምነ ሐሊብ ዘእጉልት ዘጣዕመ መዓዛሁ መንክር ክርስቶስ ሰምራ ፍቅርቱ ለወልደ አምላክ ፍቁር ተክለ ሃይማኖት አቡኪ ካህነ አርያም ስሙር ወቶማስ ዘመርዓስ ምስለ ለኪ ማኅበር። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።